በሀገር ውስጥም በሀገር ውጭም ያላችሁ ሰላም ለእናንተ ይሁን። የአምላካችን የእግዚአብሔር ስም የተባረከና የተመሰገነ ይሁን። ዛሬም እንደ ወትሮ ያው የከበረውን የእግዚአብሔርን ቃል አብረን እንካፈላለን። የእግዚአብሔርን ቃል ስንሰማ ከሰፈር እንወጣለን፣ ከፍርሃት እንወጣለን። አዝነን ቢሆን እንጽናናለን፣ ታመን ቢሆን እንፈወሳለን፣ ደክመን ቢሆን እንበረታለን፣ ስተን ቢሆን ተጸጽተን የምንመለስበትና ወደ ታየልን ክብር ስፍራ የምንመለስበት የምክር ቃሉ ነው። እግዚአብሔር ለዘላለም የተባረከ ይሁን። ዛሬ የምንካፈለው ያው የእግዚአብሔር ቃል ከመሳፍንት መጽሐፍ ምዕራፍ 1 ከቁጥር 1 እስከ 7 እና መጽሐፈ ሳሙኤል ሁለተኛ ሳሙኤል ምዕራፍ 22 ከቁጥር 37 እስከ 41 ይሆናል። መሳፍንት መጽሐፍ ምዕራፍ 1 ቁጥር 1 እስከ 7ን በጌታ በኢየሱስ ስም አነባለሁ። እንዲህም ሆነ ኢያሱ ከሞተ በኋላ የእስራኤል ልጆች ከነዓናውያንን ለመዋጋት ማን ከፊታችን ይወጣልናል ብሎ እግዚአብሔርን ጠየቁ። እግዚአብሔርም ይሁዳ ይውጣ፣ እነሆ ምድሪቱን በእጁ አሳልፌ ሰጥቻለሁ አለ። ይሁዳም ወንድሙን ስምዖንን ከነዓናውያንን እንዋጋ ዘንድ ከእኔ ጋር ወደ ዕጣዬ ውጣ፣ እኔም ደግሞ ከአንተ ጋር ወደ ዕጣዬ እሄዳለሁ አለው። ስምዖንም ከእርሱ ጋር ሄደ። ይሁዳም ወጣ። እግዚአብሔርን ከነዓናውያንና ፌርዛውያንን በእጁ አሳልፎ ሰጣቸው። ከእነርሱም በቤዜቅ ውስጥ 10,000 ሰዎችን ገደሉ። አዶኔ ቤዜቅንም በቤዜቅ አገኙትና ተዋጉት። ከነዓናውያንና ፌርዛውያንን መቷቸው። አዶኔ ቤዜቅም ሸሸ፣ አሳዶም ያዙት፣ የእጁንና የአውራ ጣቱን ቆረጡ። አዶኔ ቤዜቅም የእጃቸውና የአውራ ጣታቸው የተቆረጡ 70 ነገሥታት ከገበታዬ በታች ፍርፋሪ ይለቅሙ ነበር። እኔ እንዳደረግኩ እንዲሁ እግዚአብሔር መለሰልኝ አለ። ወደ ኢየሩሳሌምም አመጡት፣ በዛም ሞተ ይላል። ሁለተኛ ሳሙኤል ምዕራፍ 22 ከቁጥር 37 እስከ 41 እንዲህ ይላል። አረማመዴን በበታቼ አሰፋ፣ እግሮቼም አልተንሸራተቱም። ጠላቶቼን አሳድዳቸዋለሁ፣ አጠፋቸውም አለሁ። እስካጠፋቸውም ድረስ አልመለስም፣ መቆምም አይችሉም። ከእግሬ በታች ይወድቃሉ። በሰልፍም ኃይልን ታስታጥቀኛለህ፣ በላዬ ላይ የቆሙትን ታስገዛቸዋለህ። የጠላቶቼን ጀርባ ሰጠኝ፣ የሚጠሉኝንም አሳፈርካቸው ይላል። እግዚአብሔር አባት ሆይ ያው ቃልህን ከፍተናል፣ እነሆ ልናደምጥ፣ እነሆ ባሪያ ይሰማል ተናገር እንደሚል ቃልን እንሰማለን። ለሚሰሙት ሁሉ ምርኳቸው እንዲፈጥን እግዚአብሔር ሆይ ያዘኑ ካዘን እንዲወጡ፣ በጠላት ከበባና ሰልፍ ውስጥ ያሉ ሁሉ እነሆ ጌታ ሆይ አቤቱ በቤሩት ያሉ፣ እነሆ ጌታ ሆይ በዱባይ ያሉ፣ እንደው እግዚአብሔር ወንድሞች እህቶችን እግዚአብሔር ሆይ እንደውም በአገር ሁሉ እኔ የማላውቃቸው ወንድሞች እህቶች በሰቆቃ በመከራ በጠላት ከበባ ውስጥ ላሉቱ በዚህ ቃል መውጣት እንዲሆን፣ መሄድ እንዲሆን፣ ብርታት እንዲሆን፣ አልፎ መሄድ እንዲሆን በጌታ በኢየሱስ ስም እኔ ጸልያለሁ። ይህን ቃል በልባችን በመንፈሳችን ላይ አንተ ጌታ ሆይ አቤቱ እንድታኖር፣ እንድንፈወስበት፣ እንድንጸናበት፣ የሳተ እንዲመለስበት፣ የደከመ እንዲበረታበት፣ በጠላት መንደር ላይ የመክበድ ጊዜ እንዲሆን፣ በዚህ ቃል የተነሳ እንደገና መንሰራራት እንደገና መነሳት እንዲሆን በጌታ በኢየሱስ ስም እጸልያለሁ። ስለሚሆነው ሁሉ ክብር ላንተ ይሁን፣ በጌታ በኢየሱስ ስም አሜን። እግዚአብሔር የተባረከ ይሁን። ዛሬ የምንካፈለው ክፍል ላይ የሰጠውን ርዕስ በጠላት እቅድ አትቀደሙ በሚል ርዕስ እንካፈላለን። በጠላት እቅድ አትቀደሙ። በዚህ ምዕራፍ ላይ በዚህ መሳፍንት መጽሐፍ ላይ ኢያሱ ከሞተ በኋላ የእስራኤል ሕዝብ መሪ የላቸውም በማለት መሪ አልባ ሕዝብ ነው፣ አሁን እጄ ውስጥ ጥላለው በማለት አዶኔ ቤዜቅ የሚባለው ሰው እቅድ አወጣ። ይሄ ሰው ያወጣ እቅድ ይሄ ሕዝብ መሪ የለውም፣ ይሄ ሕዝብ እጄ ውስጥ አስገባለሁ። አሁን ማድረግ ያለብኝ ከነርሱ መካከል ሕዝበ እስራኤል መካከል ስመጥሪ የሆኑትን፣ የሚደመጡትን፣ የሚሰሙትን 70 ነገስታት ይይዛለሁ። ይዤም ደግሞ የእጃቸውና የአውራ ጣታቸውን እቆርጣለሁ፣ ከገበታዬም በታች ፍርፋሪ እንዲለቅሙ አደርጋለሁ ብሎ አቀደ። ይሄ ሰው አቅዶ በወጣበት ጊዜ፣ አልሞ በወጣበት ጊዜ የሚከለክለው የማይመስለው በልቡ ኩራትና በማንነቱ ተመክቶ በሕዝብ ላይ፣ በክዳን ሕዝብ ላይ ወጣ። ያን ጊዜ የእስራኤል ሕዝብ እግዚአብሔር ታላቅነት ከማየት ይልቅ ዘንግቶ የማምለጫ መንገዱን እየፈለጉ ወደ እግዚአብሔር ሳይመለሱ የማምለጫ ጎዳናቸውን ምርጫቸውን አድርገው ተበታትኖ ነበር። ይሄ ሰው ተነስቶ ከነሱ መካከል ስመጥሪ የሆኑትን ነገስታቶች ይዞ የእጃቸውና የአውራ ጣታቸውን ቆርጦ እንዳቀደው እንዳለመው ከገበታው በታች ፍርፋሪ እንዲለቅሙ አደረገ። እቅድ ከታቀደ የማይተገበር ነገር የለም። መልካምም እቅድ ይሁን ክፉም እቅድ ይሁን ከታቀደ ወደ ስራ ወደ ታቀደው ነገር ለመግባት መንገድ ነው። ወገኖቼ ሆይ ምን አቅዳችኋል? እቅድ አላችሁ? ጠላት እቅድ አለው፣ ክፉ እቅድ አለው። ይሄ አዶኔ ቤዜቅ የሚባለው ሰው አቅዶ ተነሳ። በአዲሱ ዓመት ምን አቅዳችሁ ይሁን? በጠላት እቅድ እንዳትቀደሙ። በዚህ ስፍራ ይሄ ሰው ተነስቶ የእስራኤልን ሕዝብ ይዞ ስመጥሪ የሆኑትን ነገስታቶች የሚደመጡ የሚሰሙ ሰዎችን ይዞ የእጃቸውና የእግራቸውን አውራ ጣት ቆርጦ እንዳለመ ባደረገው ባዩ ጊዜ የእስራኤል ሕዝብ አንድ ነገር አደረጉ። ወደ እግዚአብሔር ተመለሱ። እንዲህ አሉ፣ እግዚአብሔር ሆይ ማን በፊታችን ቢወጣ ምርኳችን ይመለሳል? እነዚህ ከነናውያንና ፌርዛውያን አዶኔ ቤዜቅን አብሮ ወጥቶብናል፣ በእኛ መካከል እንዲህ ሆኗል ብሎ ወደ እግዚአብሔር ተመለሱና እግዚአብሔርን ጠየቁ ይላል። እንግዲህ ቁጥር 1 ላይ እንደምንመለከተው እንዲህም ሆነ ኢያሱ ከሞተ በኋላ የእስራኤል ልጆች ከነናውያንን ለመዋጋት ማን በፊታችን ይውጣ ብሎ እግዚአብሔርን ጠየቁ ይላል። እግዚአብሔር ይጠየቃል። እግዚአብሔር በሕይወታችን ውስጥ የሚጠየቅ ነው። እግዚአብሔርን ጠየቁ፣ እግዚአብሔርን መልስ ሰጣቸው። እነሆ ይሁዳ ይውጣ፣ እኔ ምድሪቱን በእጁ አሳልፌ ሰጥቼዋለሁ አለ። ወንድሙም ይሁዳም ወንድሙን ስምዖንን ከኔ ጋር ወደ ይታየ እንውጣ አለ። ወጡ ይላል። በወጡ ጊዜ ወደ ጠላት ሰፈር ገቡ። ቤዜቅ ውስጥ በጠላት ወገን ውስጥ ገብቶ 10,000 ሰዎችን ገደሉ ይላል። 10,000 ሰዎችን ገደሉ። እዛ ቦታ ደግሞ አዶኔ ቤዜቅ የሚባለው ጠንሳሹ፣ ፕሮግራም አውጪው፣ በእግዚአብሔር ሕዝብ በኪዳን ሕዝብ ላይ የወጣ የፋነነ እሱን አገኙት። በቤዜቅ ውስጥ አገኙት። ጠላታችሁን አግኙ። ጠላታችሁ አያምልጣችሁ። ጠላታችሁ ክፉ የመከረባችሁ የተመከረባችሁ የላከባችሁ የተላከባችሁ አይሰወርባችሁ። አገኙት፣ በቤዜቅ ውስጥ አገኙት። እሱን ጋርዶ ያሉ 10,000 ሰዎች፣ እሱ ከለላ ያደረጋቸው 10,000 ሰዎች በሞቱ ጊዜ እሱም በቤዜቅ ውስጥ ታየ። ተዋጉት ይላል። ሸሸ። ሃሌሉያ! ሸሸ ይላል። ከሸሸ አሳዶም ያዙት ይላል። ጠላታችሁ ይያዛል፣ ክፉ ይያዛል። ዛሬ የተመከረባችሁ ክፉ ሐሳብ፣ የጠላት ሐሳብ የሚሽረው በእግዚአብሔር ነው። እግዚአብሔርን ጠይቃችሁ፣ እግዚአብሔርን ቀርባችሁ፣ ወደ እግዚአብሔር ተመልሳችሁ ምርኳችሁን ታስመልሳላችሁ። ዛሬ ጠላት ከእጃችሁ ላይ ምን ወስዶ ይሆን? ዛሬ በጠላት ሰፈር ተማርካችሁ፣ ትላንትና እግዚአብሔርን ታምናችሁ ድል ነስታችሁ በድል መንሳት እግዚአብሔር ያዞራችሁ፣ ዛሬ ግን ደክማችሁ ያላችሁ ትኖሩ ይሆን? እግዚአብሔር ሕዝብ ወደ እግዚአብሔር ተመለሰ፣ እግዚአብሔርን ጠየቀ። እግዚአብሔርም ከእነሱ መካከል ያለውን እግዚአብሔር ቅሬታ ነበረው። ይሁዳ ይውጣ አለ። እነሱ ያላዩ እግዚአብሔር ግን ያየላቸው ይሁዳ ይውጣ አለ። ይሁዳም ወጣ ይላል። ወንድሙ ስምዖንን ይዞ ወጣ። ጠላት ሰፈር ገብቶ ተዋጋ። በጠላት ሰፈር 10,000 ሰዎችን ገደለ። አዶኔ ቤዜቅ ዋናውን አገኘ። ተዋጉት፣ አልቻለም። አሁን ውጋ የእግዚአብሔር ነው። ውጋ ከእግዚአብሔር ጋር አድርጉ። በመንገዳችሁ በሕይወታችሁ እግዚአብሔርን ጋብዙ። እግዚአብሔርን ጋበዘ የእግዚአብሔር ሕዝብ። ማን ሊወጣልን ነው አሉ። እግዚአብሔርን ጋበዙ፣ ጠየቁ እግዚአብሔርን። እግዚአብሔርን መራቸው። ይሁዳ ከስምዖን ወንድሙ ጋር ወጣ፣ ጠላት ሰፈር ገባ፣ ማረከ። 10,000 ሰዎችን ከገደሉ በኋላ አዶኔ ቤዜቅን አገኙ፣ ተዋጉት ይላል። ተዋጉት፣ አልቻለም፣ ሸሸ ይላል። አሳዶም ያዙት፣ የእጁንና የአውራ ጣቱን ቆረጡ ይላል። እርሱም እንዲህ አለ፣ ቁጥር 7 ላይ አዶኔ ቤዜቅም የእጃቸውንና አውራ ጣታቸውን የተቆረጡ 70 ነገሥታት ከገበታዬ በታች ፍርፋሪ ይለቅሙ ነበር። እኔ እንዳደረግኩባቸው እግዚአብሔር እንዲሁ መለሰልኝ አለ። እኔ እንዳደረግኩባቸው እግዚአብሔር እንዲሁ መለሰልኝ አለ። እግዚአብሔርን ስትጠይቁ፣ እግዚአብሔርን ስትፈልጉ፣ ለውጋ እግዚአብሔርን ፊተኛ ስታደርጉ፣ ለመንገዳችሁ እግዚአብሔርን ፊተኛ ስታደርጉ፣ በሕይወታችሁ እግዚአብሔርን ፊተኛ ስታደርጉ አሸናፊ እንጂ ተሸናፊ አይደላችሁ። የእግዚአብሔር ሕዝብ፣ እግዚአብሔር በእኛ ዘንድ ትልቅ ነው። አንድ ጊዜ ኤልያስ ተነሳ። ተነስቶ አካዝ እየፎከረ፣ ኤልዛቤት እየፎከረች በእነሱ ሰፈር ገባ። እንዲህም ሆነ፣ ታሪካዊ ዳራውን ታውቁታላችሁ። በጠላት ሰፈር ላይ ቆሞ ትልቁን እግዚአብሔርን ጠራ። እንዲህ አለ፣ እናንተም አማልክቶቻችሁን ጥሩ፣ እኔም እግዚአብሔርን እጠራለሁ። ሰምቶ በእሳት የሚመልስ እሱ አምላክ ይሁን አለ። አማልክቶቻቸውን መጥራት ጀመሩ። እግዚአብሔር ቀድሞ ነበር። አማልክቶቻቸውን በጠሩ ጊዜ አልሰማቸውም። ኤልያስ እንዲህ አላቸው፣ ተሳለቀባቸው። እንዲህ ሲያሾፍባቸው እንዲህ አለ፣ ተኝቶ ይሆናል፣ መንገድ ሄዶ ይሆናል፣ ጥሩት፣ ተኝቶስ እንደሆነ ቀስቅሱት፣ መንገድ ሄዶ ይሆናል አላቸው ይላል። ከዛም በኋላ እግዚአብሔርን ጠራ። እግዚአብሔር እሳት ከሰማይ ወረደ፣ የእሳቱንና የውሃውን መሳዊት ዋጠች። እኔ የፈለጉት ከዚህ በኋላ ነው። ከዛም በኋላ ኤልያስ አለ፣ ማንም እንዳያመልጥ ያዙልኝ አለ። አምላክ መጥቷላ፣ ተገልጧላ፣ አምላክ ተገኝቷላ፣ አምላክ ክብሩን ገልጧላ፣ ማንም እንዳያመልጥ ያዙልኝ አለ ይላል። ኤልያስ ወስዶ አሳረዳቸው። ጠላቶቻችሁ የማያመልጣችሁ፣ የጠላቶቻችሁ ሴራ በቀል የማያመልጣችሁ እግዚአብሔርን ፊተኛ ስታደርጉ፣ ውጋ እግዚአብሔር ጋር ሆናችሁ ስትዋጉ። ዛሬ እግዚአብሔር ሕዝብ ሞራሉ ወድቋል። ዛሬ እግዚአብሔር ሕዝብ በራሱ ማንነት ተይዟል። እግዚአብሔርን ከማመን ልቡን አኮብልሏል። እግዚአብሔርን አምናችሁ ከሆነ ድሉ የእናንተ ነው። እዚህ ስፍራ ላይ እንግዲህ ያዙት ይላል። አሳዶም ያዙት፣ ማርኮ አሳዶ ያዙት፣ የእጁንና የአውራ ጣቱን ቆረጡ ይላል። የእጁንና የአውራ ጣቱን ቆረጡ ይልና ማርኮም ወደ ኢየሩሳሌም አመጡ ይልና በኢየሩሳሌም ሞተ። አዶኒ ቤዜቅ እንዲህ አለ፣ እኔ እንዳደረግኩባቸው እግዚአብሔር እንዲሁ መለሰልኝ። ወገን ሆይ፣ እህቴ ሆይ፣ ወንድሜ ሆይ በርታ፣ እግዚአብሔርን ታምነህ ጥራ። ጠላት እግዚአብሔር ሩቅ እንደሆነ፣ እግዚአብሔር ምንም እንዳይሰማን አድርጎ ቢሰብከን የጠላት ውሸት፣ የእግዚአብሔር ግን እውነት ነው። ወገኖቼ ሆይ እግዚአብሔርን ታምናችሁ በፊቱ ውደቁ። ያላችሁባችሁን ሰልፍ ለእግዚአብሔር ንገሩ። እግዚአብሔርን አስቀድማችሁ ውጋችሁ እግዚአብሔር ይዋጋላችሁ። ያን ጊዜ ድል በመንሳት ቀኝን ወርሳችሁ ቀና ብላችሁ በጠላት ሰፈር ትስቃላችሁ። ወገኔ ሆይ ጠላት ስቆብህ ይሁን? እኛ ጠላት የለንም፣ የሰው ጠላት የለንም። በሰው ውስጥ ያለው ክፉ አጀንዳ ጠላት የጠነሰሰ ክፉ እግዚአብሔር ያዋርደዋል። በመስሪያ ቤታችሁ ውስጥ challenge ውስጥ ያላችሁ፣ በስራችሁ ቦታ፣ በኑሯችሁ፣ በትዳራችሁ ወገኖቼ ሆይ እግዚአብሔርን አስቀድሙ። በነገራችሁ ላይ እግዚአብሔርን ሾሙ። እግዚአብሔር ነገራችሁን ያስተካክላል። ብሶተኛ ያደረገን ክፉ ከእግዚአብሔር ፊታችን እንድናዞር ያደረገን እግዚአብሔር ይምታው። እዚህ ስፍራ ላይ እንግዲህ እግዚአብሔርን ጠየቁ። እግዚአብሔር ይህን ምርኮ ሰጣቸው፣ ድልን ሰጣቸው። በጠላት ሰፈር ስማቸው ተጠራ። እግዚአብሔር ይባረክ። መሪ የላቸውም ተብሎ የተነሳ ጠላት ኢያሱ ሞተ፣ ኢያሱ ሞቷል። አሁን ይህ ሕዝብ መሪ አልባ ነው። አንድ መልእክት አለኝ። እንደ ቤተሰብ፣ እንደ ተቋም፣ ቤተ ክርስቲያን እንደ ቤተ ክርስቲያን፣ እንደ ድርጅትም፣ እንደ መዋቅራዊ ድርጅትም እንዲሁ ደግሞ በብዙ መንግስት መዋቅር ውስጥም ቢሆን መሪ ከሌለ መልኩ አያምርም። ሁሉም መልኩን ይዞ ስርዓቱን ይዞ በሚጓዝበት ውበት አለ። በቤተሰብ መካከል መሪ በሌለበት ቤተሰብ መሪ ይሆናል፣ መረን ይሆናል። የሚመራ በቤተሰብ መካከል አባት እንደ መጽሐፍ ቅዱስ መሪ፣ ራስ አስተዳዳሪም። አባት መሪ በሌለበት ያ ተቋም መልክ አልባ ይሆናል። ሁሉም በቤተ ክርስቲያን ውስጥም ሆነ መሪ ያስፈልጋል። በተቋም ውስጥ መሪ ያስፈልጋል። በድርጅት ውስጥ መሪ ያስፈልጋል። መሪ በሌለበት መልክ ይዞ ውበት ኖሮት ነገር አይቀጥልም። ምክንያቱም ይሄ የእግዚአብሔር ፕሮግራም ስለሆነ፣ የእግዚአብሔር ሐሳብ ስለሆነ። እንግዲህ ኢያሱ መሪ የለም ብሎ ጠላት ሲነሳ ሞተ ኢያሱ መሪያቸው ብሎ ነው። በዚህ ቀዳዳ ነው የገባ። ለጠላት እድል ፋንታን ባለትዳሮች፣ ሚስት የባልን ቦታ ከያዘች ነገር ይበላሻል። ባል የሚስትን ቦታ ከያዘ ትዳር ይበላሻል። እንዲሁ በቤተ ክርስቲያን ውስጥ እግዚአብሔር እንዲሁ በቤተ ክርስቲያንም መሪ በማይከበርበት ፊተኛ ሆኖ የሚመራው በላይ ላሉት የማንገዛ ከሆነ ሕይወታችን ይቀጭጫል፣ በመንገድ እንቀራለን። የእግዚአብሔርን ዲስፕሊን፣ የእግዚአብሔርን ፕሮግራም እናፋልሳለን። በየትኛውም ስፍራ መሪ ያስፈልጋል። በመሪ ተመሩ። አንድ ብቸኛ መሪ እግዚአብሔር ሆኖ እግዚአብሔር ባስቀመጣቸው ሰዎች ውስጥ ሆኖ ይመራናል። ቤታችን የሚመራ በዚህ ነው። ይሄ ህዝብ ኢያሱ ሞተ ብሎ ጠላት ሊያጠቃ ሲነሳ ህዝቡ ወደ ገዛ ፈቃዱ ኮበለለ። ጠላት ሰፈራቸው ገብቶ ካጠቃቸው በኋላ፣ ከተጠቁ በኋላ አስተዋሉ። ማስተዋልም ያስመልጣል። ይሄ ሰው ህዝብ አስተውሎ ወደ እግዚአብሔር ተመለሰና እጁን ከልቡ ጋር አንስቶ እግዚአብሔር ሆይ፣ የለመን እግዚአብሔር፣ የመራህን እግዚአብሔር፣ መሪ የሰጠን እግዚአብሔር፣ ትላንትና ድል የሰጠን እግዚአብሔር፣ ማን ቢወጣልን ነው በጠላት ሰፈር ድልን የምንነሳ ብሎ ጠየቁ። እግዚአብሔርም መጣላቸው። በቆማችሁበት በሳታችሁበት ተመለስ ብላችሁ ዞር እያላችሁ ወደ እግዚአብሔር ፈቃድ ተመልሳችሁ ከእግዚአብሔር ጋር ተስማምታችሁ ከእግዚአብሔር ጋር ወግናችሁ በዘመናችሁ ውስጥ እግዚአብሔርን ሾማችሁ በጠላት ሰፈር ስም ይሰጣችኋል። ድል ነሺ ትሆናላችሁ። በትዳር መካከል አሁን እንደተናገርኩት እግዚአብሔር አለ። እግዚአብሔርን ጥሩ። እግዚአብሔር ነገራችሁን ይሰራ። ጠላት በመሃል ይገባል። ዛሬ ጠላት በብዙ መንገድ ያናውጣል። በብዙ መንገድ ተስፋ በማስቆረጥ ያነካክሳል። ጠላት ነው። ንቁ፣ ተቃወሙ። መጽሐፍ ቅዱስ ሲናገር እንዲህ ይላል፣ በተቃወምክ ጊዜ ቀንበር ከአንገት ይሰበራል። ጠላት ቀንበርን ይጭናል። በብዙ ይታገለናል። በተለይ እግዚአብሔርን ሕዝብ ይታገላል። ትዳርን ይታገላል። ተቋምን ይታገላል። አንድነትን ይቃወማል። ይሄ ክፉ የአዶኔ ቤዜቅ መንፈስ፣ ሰላም ነሺ መንፈስ። እኔ አዶኔ ቤዜቅ የሚገርማችሁ ነገር እግዚአብሔር ሕዝብ ላይ በወጣ ጊዜ ዋናው አውራ ጣቱን ቆሞ እንዳይሄዱ፣ የእግዚአብሔር ሕዝብ ቆሞ ሚዛንን የምንጠብቀው በአውራ ጣታችን ነው። የእጅም ቢሆን አውራ ጣት ከሌለ እግር ምንም አይዝም። ያለመና ያቀደው በጠላት እቅድ አትቀደም። ርዕሴ ነው። በጠላት እቅድ አትቀደሙ። ተነሱ፣ ጸልዩ፣ ተቃወሙ፣ የክፉን ሐሳብ አፍርሱ። መጽሐፍ ቅዱስ ዘዳግም ምዕራፍ 14፣ ዘዳግም ምዕራፍ፣ ይቅርታ፣ ዘዳግም ምዕራፍ 9 ቁጥር 3 ላይ አምላክህም እግዚአብሔር እንደሚባላ እሳት ሆኖ በፊት እንዲያልፍ ዛሬ እወቅ። እርሱ ያጠፋቸዋል፣ በፊትም ያዋርዳቸዋል፣ እንደነገረም ታሳድዳቸዋለህ፣ ፈጥነም ታጠፋቸዋለህ። አንተ ጠላት አጠፋ። ለጠላት system፣ ለጠላት ጠላት የሚዞርበትን መስመር አውቀህ ተግተህ ነቅተህ ከተነሳ በጠላት አትቀደም። እግዚአብሔር ስታስቀድመው እግዚአብሔር የመጡብህ ላይ ይመጣበታል፣ የተሰለፉብህ ላይ ይሰለፍበታል፣ የቆሙብህ ላይ እግዚአብሔር ይቆምበታል። እግዚአብሔር ይደርስልሃል። እግዚአብሔርን ጥራ፣ ተነስ፣ ከእግዚአብሔር ጋር ወግን፣ ተቃወም። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ይላል መጽሐፍ ቅዱስ። ዛሬ በጠላት ሰልፍ ውስጥ ያላችሁ ተነሱ፣ እግዚአብሔርን ጠይቁ። ምን ላድርግ በሉት፣ ምራኝ በሉት፣ መውጫ እንዴት ነው በሉት። ባላችሁበት ሁኔታ ውስጥ እግዚአብሔርን ጥሩ፣ ጋብዙ። እጃችሁን ከልባችሁ ጋር አርሱ፣ ወደ እሱ ቅረቡ። እግዚአብሔር የተባረከ ይሁን። ሁለተኛ ሳሙኤል ምዕራፍ 22 ቁጥር 37 እስከ 41 ላይም እንዲህ ይላል። ዳዊት ሲናገር እግሮቼን አረማመዴን በበታቼ አሰፋ፣ እግሮቼም አልተንሸራተቱም። በበታች አንተ በላይ በሰማይ ሆነ፣ አንተ አምላኬ በላይ በሰማይ ሆነ፣ እኔ ታች ሆኜ በበታች ሆኜ አንተን ትልቁን እግዚአብሔርን እያየው እየሾም ይላል። አረማመዴን በበታች ያሰፋ፣ እግሮቼም አልተንሸራተቱም። ጠላቶቼን አሳድዳቸዋለሁ፣ አጠፋቸውም አለሁ። እስካጠፋቸውም ድረስ አልመለስም፣ አስጨንቃቸዋለሁ፣ መቆምም አይችሉም፣ ከእግሬ በታች ይወድቃሉ። ለሰልፍም ኃይልን ታስታጥቀኛለህ፣ በላይ ላይ የቆሙትን በበታች ታስገዛቸዋለህ። የጠላቶቼን ጀርባ ሰጠኸኝ፣ የሚጠሉኝንም አሳፈርካቸው ይላል። ዛሬ ቅዱሳን ብዙ ጠላት አለ። ጠላታችን ዲያብሎስ ነው። ሰዎችን ይልካል፣ በሰዎች ይጠቀማል፣ በማናውቀው መንገድ ይጠቀማል። ክፉ መጠቀም አለ። ያላሰብነው ያላቀድነው በአጠገባችን ያለው ሰው እንኳን ሊጠቀም ይችላል። ዓለማዊ ሊጠቀም ይችላል። በቤት ውስጥ ያለው ሊጠቀም ይችላል። በተለያየ መንገድ ጠላት መጠቀማ መንገዱ ልናፈርስ ይገባል። እሱም ደግሞ መቃወም፣ መቃወም፣ መቃወም። ከአንገትህ ቀንበርን ይሰብራለሁ፣ እስራትንም ይበጥሳለሁ፣ ቀና ብለህ እንድትሄድ አደርጋለሁ። መጽሐፍ ቅዱስ። ስለዚህ ጠላቶቻችሁን አሳድዱ፣ ጠንቋዮችን፣ መተተኞችን ስራ አፍርሱ፣ ተነሱ። አባቶቻችን ጸልየዋል። ሐዋርያቶች ጸልየዋል። ነገስታቶች ጸልየዋል። የጸለዩ ነገስታቶች ምርኮን ማረኩ። ሐዋርያቶች ጸልዮ በዙ፣ ድል ነሱ፣ ተሰሙ፣ ስራቸው ተገለጠ። ነገስታቶች፣ የጸለዩ ነገስታቶች እግዚአብሔር ጋር ወግኖ መሩ። እግዚአብሔር ከነሱ ጋር ሆኖ ታሪክ ዘገቡ። ዛሬ በእግዚአብሔር ቤት ውስጥ ያላችሁ ተነሱ፣ እግዚአብሔርን ጥሩ፣ ጠላቶቻችሁን ተዋጉ፣ ሰይጣንን ተቃወሙ፣ ስራውን አፍርሱ። የድግምት ስራ መፍረስ አለበት። የጥንቆላ ስራ መፍረስ አለበት። የጥንቆላ ንግርት፣ የመተት ንግርት፣ የአስማት ንግርት መፍረስ አለበት። እያፈረሳችሁ ርስታችሁን አስለቅቁ፣ ጤናችሁን አስለቅቁ፣ ሰላማችሁን አስለቅቁ፣ ደጆቻችሁን አስለቅቁ። ኢየሱስ ክርስቶስ ጌታ። ጌታ አምላካችን ሆይ፣ እነሆ ቃልህን ሰምተናል። በዚህ ቃል እውነት በአሸናፊነት እግዚአብሔር ሆይ፣ አማሌቃውያን ሙሴ እጆቹን ባነሳ ጊዜ ይወድቁ ነበር። እጆቻቸውን አንስቶ እነሆ መዋጋትን ድል መንሳትን እንዲያደርጉ በሕያው ጌታ በኢየሱስ ስም እኔ ጸልያለሁ። ይህን ቃል ለሰሙ ሁሉ እንደገና መነሳት መንቃት እንዲሆንላቸው የኢየሱስ ስም። ደግሞ ጠላቶቻቸው ወደረኞቻቸው በሚያውቁ በማያውቁ መንገድ የተሰለፉባቸው፣ የላኩባቸው፣ የተላኩባቸው፣ የተነሱባቸው፣ ያስነሱባቸው ሁሉ እንደ ጉም እንዲበተኑ እኔ ጸልያለሁ። ጌታ ሆይ፣ ቅዱሳን ሁሉ በዚህ ቃል ካሉበት መውጣት፣ ኃይልን መታጠቅ፣ በጠላት ሰፈር መክበድ፣ እነሆ ድልን ማድረግ እንዲሆንላቸው በጌታ በኢየሱስ ስም ጸለይኩ። ሁሉ ለአንተ ክብር ይሁን በጌታ በኢየሱስ ስም። ቅዱሳን፣ እግዚአብሔር ይህን ቃል ሲሰጠኝ ውስጤ እጅግ ደስ እያለኝ እንዲህ ሆነ። እውነተኛ ምስክር ነው። በሰፈሬ በሚኖርበት ቤት እየተቃወምኩ እያለ ከጎረቤቴ ይህን ቃል ይዤ በዚህ መንፈስ እየጸለይኩ ከጎረቤቴ መንፈስ ይጮህ ነበር። እግዚአብሔር ይሰራል። ተነሱ። እንዲህ ሁኔታ ውስጥ ያሉ፣ በጠላት ከበባ ውስጥ ላሉ እንዲደርስልኝ የመልእክቴ like፣ share፣ subscribe በማድረግ እንድትተባበሩ በጌታ ፍቅር እለምናችኋለሁ። ጌታ ዘመናችሁን ይባርክ። ሻሎም።